ለፋሲካ ብትን የምትሉበት ወደ ማዳም አዚዛ የሚላክ ነው። ሳኡዲ ያላችሁ
ማለት ከንቱ ነው። ፈጣሪ ከድንገተኛ አደጋ ይሰውረን። አለሁ እያሉ ብዙዎቹ እየሄዱ ነው። ሞት መቼ እንደሚመጣ አናቅም። ሁሌ አጠገባችን የምንወደውን ሰው ስናጣ ግን ሁሌ እንደ አዲስ እንደነግጣለን። እችን እህታችንን የማያውቃት ሰው የለም። ሁሉም ሰው ያውቃታል። በተለይ በስደት ዓለም የሚኖር ሁሉም ያውቃታል። መሲ ትባላለች። የስደተኞች እናት ናት። የስደተኞች ደራሽ ነች። መሲ በ social media ቁጭ ብላ እከሌን እርዱት እከሌን እርዱት እያለች የምትለፈልፍ እህት አይደለችም። ያሉበት ድረስ ትሄዳለች። ችግር ቢያጋጥመኝ ብላ ለራሷ አትሰስትም። ችግራቸውን አብራ ትካፈላለች። ህመማቸውን አብራ ትታመማለች። እንደዚህ ነበረ ችግረኞችን ስደተኞችን የምትረዳው። እሷ ግን ዛሬ የለችም። ትናንት እኮ ነበረች። ትናንት ነበረች፣ ሰሞኑን ነበረች እያስተዋወቀች ለበዓል ለትንሣኤ ይሄንን ብትገዙ ይሄ ይሆናል እያለች ነዋሪ ሆና እያስተዋወቀች ነበረ። ዛሬ ግን የለችም። ሄደች ወደ አምላኳ። አምላኳ ጠራት። እናቷ ጋር በዓልን እያሳለፈች ድንገት ወድቃ በዛው አሸለበች። አለቀ። እኛ እንዲህ ነን፣ በቃ እኛ እንዲህ ነን። ምን ምን እንደሚገጥመን አናቅም። በቃ ባንዴ ስብር እንላለን። መሲም እንደዛ ነው የሆነችው። እሷ ብዙ አስባ ነበር እኮ ልክ ሁላችንም እንደምናስበው ማለት ነው። በስደት ኑራ ቤተሰቦቿን ረድታ ራሷን ብላ ከዛ በዓልን ውላ በጣም ብዙ ነገር ልክ እኔ አሁን እንደማስበው እናንተ እንደምታስቡት ሁሉም ሰው ያስባል። ግን ይቺ ክፉ ቀን መቼ እንደምትመጣ አናቅም። ይኸው እሷ በዓልን እኮ እያሳለፈች ደስ ብሏት ከእናቷ ጋር ነች። ችንን ድምፅ በሌለው በሽታ አጣናት። አንዳንድ ጊዜ ደም ግፊት ሲባል በጣም ቀላል የሚመስለን በጣም ብዙ ሰዎች አለን። ግን ሐኪሞች ሲናገሩ ዝምተኛው ገዳይ ነው የሚሉት። አያችሁ አይደል? ስሙ ሲጠራ በጣም ቀላል ነው የሚመስለን፣ ግን እህታችንን ነጠቀን። ላትመለስ አሸለበች፣ ሄደች። እኛ ግን ምን ላይ ነን? ዛሬ አሁን እኔ ዛሬ በጣም ተሰምቶኝ በጣም ከፍቶኝ በቃ የሆነ ነገር ሆኜ እናገራለሁ። ነገ እንረሳዋለን። ተፈጥሮ እንደዚህ ስለሆነ ማለት ነው። ግን እኔ ከእሷ የተማርኩት አንድ ትልቅ ነገር አለ። በ social media ቁጭ ብሎ እገሌ እኮ እንደዚህ ሆነ፣ እርዳታ ያስፈልገዋል፣ ለእገሌ እኮ ድረሱለት ማለት ብቻ ሳይሆን ሂዶ መርዳት፣ ሂዶ ማገዝ፣ ለምንም ነገር ሳትሰስት ማንንም ሳትፈራ እስከ መሀል ድረስ ገብታ የምትረዳ የምታግዛቸው፣ በቃ ህመማቸውን የምትታመም ስቃያቸውን አብራ የምታሳልፍ እህት ነበረች። በእውነት ዛሬ ጅዳ አካባቢ ያሉት እናታቸውን ነው ያጡት፣ ትልቅ እናታቸውን። ሳይም በዓል ለማክበር ነው እንግዲህ በቆጂ የተገኘችው ከእናቷ ጋር ከቤተሰቦቿ ጋር በዓልን እያከበረች ነው ድንገት የወደቀችው። ወደቀች፣ ወደ ሆስፒታል ሄደች። ከሆስፒታል ግን አልተመለሰችም። አይገርምም? ህይወት እንዲህ ናት። ህይወት አጭር ናት የሚባለውን እያየን ነው። እሷ ግን እድለኛ ነች። ከስደት ወጥታ በቤተሰቦቿ በዘመዶቿ ህይወቷ አለፈ። በሚወዷት ቤተሰቦቿ መሀል ትቀበራለች። ምናልባት ይሄ የሰራችው መልካም ስራ ሊሆን ይችላል። በአንድ ቀን ውስጥ እንኳን ፍሪጅ ውስጥ አትደሪ ሲላት ነው እንደዚህ የተደረገላት። ሁላችንም ከሞት አንቀርም፣ እንሄዳለን። ተራችንን ነው የምንጠብቀው። ሆኖም ግን አንዳንድ ጊዜ እድለኝነት ነው። ትንሽ ደግሞ አስታመዋት ቢሆን፣ ትንሽ ቀን ሰጥቷቸው ቢሆን ጭራሽ በጣም እንጂ የሰው ልጅ 80ም ኖረ 70ም ኖረ ያው መሄጃው የታወቀ ነው። ወደ ፈጣሪያችን ነው የምንሄደው። በተለይ ደግሞ በጊዜ የሚጠሩ ሰዎች ፈጣሪ ስለሚወዳቸው ነው ይባላል። እሷም እንግዲህ ምናልባት በምትሰራው መልካም ስራ ፈጣሪ ጠርቷት ይሆናል። በዓልን ውለሻል፣ በቃ አሁን ወደ እኔ ነይ ብሏት ሊሆን ይችላል። የቀብር ስነ ስርዓቷ ነገ እንደሚፈጸም ተናግረዋል። ነገ ከ5 ሰዓት እስከ 6 ሰዓት በዛው በቆጂ ይፈጸማል ብለዋል። መሄድ የምትፈልጉ፣ እሷን መሰናበት፣ እሷን መሸኘት የምትፈልጉ ስልክ ቁጥር ተቀምጧል። እዛ ሄዳችሁ እሷን መሸኘት የምትፈልጉ በኩንትራት መኪና በ0931727974 ብትደውሉ ተሰባስባችሁ ሄዳችሁ መሸኘት ትችላላችሁ ተብላችኋል። እዛ አካባቢ ያላችሁ እህታችን ግን ሄዳለች። መልካም ስራዋ ግን ይከተላታል። ብዙ ልጆች ናቸው ማመን ራሱ እስከሚያቅት ድረስ እውነት ነው ወይ እያሉ እየጠየቁ ያሉት። የትም ብትገቡ እሷ ናት። ለምን? ስራዋ ይናገራል። መልካም ስራዋ ስለሚናገር። ደግ እህት እናት ነበረች። ገና በቃ ሄደች። ጸጥ ባለ በሽታ፣ በማይታሰብ በሽታ፣ ለሞት ያደርሳን ብለን በማናስበው እኛ ነን በእርግጥ እንደዚህ የምንለው፣ ሐኪሞች ግን አይሉ። ዝምተኛው ገዳይ እያሉ እንደውም አቆላብሰው ነው የሚጠሩት። እህታችን ሄደች። እግዚአብሔር አምላክ ነፍስሽን ይማረው። ከዚህ ውጭ ሌላ ምንም የምንለው የለንም። እኛ እኮ በቃ ተሰባሪ ዕቃ ነን። ዝም ብለን ስብር እንደ ድንገት እንደ ድንገት በቃ እንቅፋትም ከመታን መሄጃችን ከሆነ በዛው ሂድት። አይገርምም? የሰው ህይወት እንዲህ ነው። መሲ ሄደች። ለስደተኞች እህት እናት ነበረች። ሄደች። በቃኝ አለች እና በትንሣኤው ዕለት የተወሰነውን አሳልፋ ሌላውን ሐኪም ቤት አሳልፋ ዛሬ ህይወቷ አለፈ። ይገርማል። እኛም እኮ ልክ እንደሷ የዛሬ ዓመት ምናምን እያልን ነበረ። እሷም እንደኛ እያሰበች ነበረ፣ ግን አልሆነም። እግዚአብሔር ነፍሷን በገነት ያኖር። እግዚአብሔር ከድንገተኛ ሞት ይሰውረን። ሁላችንም አይቀርልንም፣ ግን ድንገት ከእንደዚህ አይነት ነገር ይጠብቀን። ቢያንስ የተወሰነ ሳምንትም ይሁን 2 ሳምንት ቢያንስ በቤተሰብ እጅ መታመም ራሱ መልካም እኮ ነው። ከሁሉ የበለጠ ደግሞ ለንስሐ ሞት ያብቃን። ሞታችን ደግሞ በሀገር ሲሆን ጥሩ ነው። ሞት ካልቀረ በሀገር ሲሆን ደግሞ ያምራል። እህታችን እስከ ደግነቷ ድረስ ሄደች። ነፍስሽን እግዚአብሔር አምላክ ከደጋጎቹ ጋር ያኑርልን። የሰራሽውን ስራ መቼም እኛ ሰውነን እንረሳለን፣ ፈጣሪ ግን አይርሳብሽ። በጥሩ መዝገቡ ጽፎ በቀኝ እጁ ያስቀምጥሽ። ይህንን ነው ምላት፣ ሌላ ምንም አልላትም። ለወዳጅ ለዘመዶቿ፣ ለስደት ስትረዳቸው ለነበረችው እናት ለነበረች ለጅዳ ነዋሪዎች በሙሉ እግዚአብሔር ጽናቱን ይስጣችሁ። በእውነት ከባድ ነው። ፈጣሪ ያጽናችሁ። እሱ ነው መጽናናትን የሚሰጠው። የሰው ቃል ጋጋታ ምንም ፋይዳ የለውም። እሱ ከላይ ጽናቱን ይስጣችሁ። እህቴ ነፍስሽን ይማረው። ከድንገተኛ ሞት ፈጣሪ ይጠብቀን።